ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን እያካሄደ ይገኛል። በጉባኤውም የአስተዳደራቸውን የ2017 በጀት ዓመት የስራ አፈጻጸም ሪፖርት ከንቲባ አዳነች አቤቤ አቅርበዋል። የከተማዋን ሰላምና ጸጥታ በአስተማማኝ መልኩ በዘላቂነት በማረጋገጥ ረገድ ማህበረሰቡንና የጸጥታ አካላትን በማቀናጀት ስኬታማ ስራ መሰራቱን ከንቲባ አዳነች አቤቤ ገልጸዋል።
በማህበረሰብ አቀፍ የጸጥታ አጠባበቅ ላይ አካባቢን በመጠበቅ፣ ለወንጀለኞች መደበቂያ ሊሆኑ የሚችሉ ሁኔታዎችን አስቀድሞ በመለየት፣ የስጋት ቦታዎችን ለይቶ በመከላከል፣ የሰላም ሰራዊትን በተደጋጋሚ ዙር በማደራጀት እና የማህበረሰብ ክፍሎችንም በማሳተፍ ህዝቡ ከጸጥታ አካላት ጋራ በጋራ በመቀናጀት የሰላም ባለቤት ይሆን ዘንድ ስኬታማ ስራ ተሰርቷል።
በከተማዋ የወንጀል ድርጊቶች፣ ቅሚያና የተደራጀ የዘረፋ ተግባራት ለመቀነስ የተሰሩ ስራዎችም እንደዚሁም በከተማዋ የሚኖሩ ሀሰተኛ ሰነድ የሚሰሩ፣ ህገወጥ የገንዘብ ዝውውርና ስርቆት ላይ የሚሳተፉ ጥቂት የሌሎች ሀገራት ስደተኞች ላይ ምን እየተሰራ ነው በሚል ለቀረበው ጥያቄ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ምላሽ ሰጥተዋል።
የሰላምና ጸጥታ ጉዳዮችን በተመለከተ ሰላም እንግዲህ የከተማችን ዋነኛ ጉዳይም የሀገራችንም ቀደምተኛ ጉዳይ በመሆኑ መላው የከተማችን ነዋሪ የሰላም ባለቤት በማድረግ አስተማማኝ ዘላቂ ሰላም በመፍጠር ሰፋፊ ስራዎች ሲከናወኑ መቆየቱን መመልከት ችለናል። በዚሁ ረገድ ከዚህ በፊት ይታዩ የነበሩ ውስጣዊ ሰላማችን ላይ አሉታዊ ጫና በመፍጠር ማህበረሰባችንን ለአደጋ የሚያጋልጡ ተግባራት ላይ የሚሳተፉ፣ ከዓለም አቀፍ የስደተኞች አሰራር ውጭ በከተማችን የሚኖሩ ስደተኞች፣ ጥቂት ስደተኞች በሚመለከት ምን እየተሰራ ነው?
ህገወጥነትን በመከላከል ረገድ የጸረ ሰላም ኃይል የጽንፍ ኃይሎችን እንቅስቃሴ በመረጃ ላይ የተደገፈ ቁጥጥር፣ ክትትል ማድረግ በመቻላችን መቆጣጠር የቻልንበት ሁኔታ ነው ያለው። በምናገኛቸው መረጃዎችም የጸጥታ መዋቅሩ በተደጋጋሚ በሚያደርጋቸው አሰሳ ፍተሻዎች ቅድም ሲነሳ እንደነበረው በርካታ እነኚህ ኃይሎች ወደ ከተማዋ ይዘውት ገብተው እኩይ ተግባራቸውን ሊፈጽሙበት የሚያስችላቸውን ህገወጥ መሳሪያዎችን፣ ሀሰተኛ የብር ኖቶችንና ህገወጥ የሆኑ ሰነዶችን ከመታወቂያ ጀምሮ የተያዘ ያለበት ሁኔታ እንዳለ መረዳት ይቻላል ማለት ነው። ከስደተኞች ጋር በተያያዘ እንደሚታወቀው በከተማችን ላይ እነኚህ አካላት እንደሚገኙ ይታወቃል። እነኚህ አካላት በሰላማዊ መንገድ የሚኖሩት እንዳለ ሆኖ ግን ደግሞ በቅርብ ጊዜ እየተስተዋለ ያለው አንዳንዶቹ በወንጀልም ጭምር እየተሳተፉ ባለን መረጃ መሰረት እየተያዙ ያለበት ሂደት አለ። ከዛም በዘለለ ደግሞ ከጸረ ሰላምም ኃይል ተልኮ እየወሰዱ ከተማዋን ለመበጥበጥ የሚሄዱበትን ርቀት ባደረግነው የመረጃና የክትትል ስራ መሰረት በቁጥጥር እንዲውሉ በህግም ተጠያቂ እንዲሆኑ የማድረግ ስራ እየሰራን ያለ ነው።
የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው በበጀት ዓመቱ በወንጀል ድርጊት የተጠረጠሩ በርካታ አካላት ተይዘው ለሕግ መቅረባቸውን ጠቅሰው በመዲናዋ የወንጀል ድርጊቶችን በ43% መቀነስ መቻሉን አስረድተዋል።
በወንጀል መከላከሉ ስራ በርካታ ተጠርጣሪዎች ይዘናል። የእጅ ከፍንጅ የመያዝ ግባችን 64% ነበር። 65% ወንጀል ፈጻሚዎችን እጅ ከፍንጅ ይዘናል። በአጠቃላይ በበጀት ዓመቱ ወንጀል ከመከላከል አንጻር አጠቃላይ የወንጀል መከላከል የአሰሳ ፍተሻና ሌሎች በተለያዩ ስልቶችና ታክቲኮች የምናደርጋቸው የወንጀል መከላከል ስራዎች ህዝቡን አሳትፈን የሰላም ሰራዊቱ፣ ደንብ ማስከበር፣ ሌሎች የፌዴራል የጸጥታና ደህንነት ተቋማትም ጭምር በጋራ ተሳትፈን በመስራታችን ሰፊ ውጤት ነው የተገኘው። ከስትራቴጂክ ግባችን አንጻር በየአመቱ የወንጀል መቀነስ rate ኣችን 43% ያሳያል። 43% ከግባችን ቀንሰናል። በ2016 ከተፈጸመው አንጻር 18% ወንጀል ቀንሰናል ማለት ይሄ በርካታ ስራዎች ቅድም ሲገለጽ የነበረው ስለተሰሩ ነው። ብዙ ተጠርጣሪዎች ተይዘዋል። በርካታ ኤግዚቢቶች ከገንዘብ ጀምሮ የተለያዩ የጦር መሳሪያዎች ከክላሽ ጀምሮ ጥይቶች፣ ተተኳሾች እንደዚሁም የተለያዩ አይነት ኤግዚቢቶች በቁጥር በርከት ያሉ የያዝንበትን ነው። ብዙዎቹን ተጠርጣሪዎችም ተጠያቂ አድርገን ወደ ማረሚያ እንዲሄዱ ያደረግንበት ምርመራን በብቃት እዛም አካባቢ ቅድም ሲቀመጥ በነበረው በግብ ደረጃ የተቀመጠውን ግብ አሳክተናል ማለት ነው።
ለስኬታማው የአዲስ አበባ ከተማ የሰላምና ጸጥታ መጠበቅ የሕዝቡ ከጸጥታ አካላት ጋር እጅና ጓንት ሆኖ መስራትና የተቋማት ቅንጅታዊ አሰራር ያስገኘው ውጤት ስለመሆኑ ተጠቅሷል። በቀጣይም የምክር ቤት አባላትና መላው የከተማዋ ነዋሪ ለከተማዋ ሰላም መደፍረስ የሚሰሩ ጸጉረ ልውጦችን እንቅስቃሴ ሲመለከት ለጸጥታ አካላትና በየደረጃው ላለው መዋቅር እንደከዚህ ቀደሙ ሁሉ መረጃ በመስጠትና ከመንግስት መዋቅር ጋር በቅርበት በመተባበር የሰላሙ ጠባቂ እንዲሆን ከንቲባ አዳነች አቤቤ አሳስበዋል።
ከስደተኞች ጋር ተያይዞ ያለው ኢትዮጵያ በታሪኳ ስደተኞችን ተቀብላ በማስተናገድ ማረፊያ በመሆን ትታወቃለች። አሁንም ከተማችን የዓለም የስደተኞችን ሕግጋት በመጠበቅ ለስደተኞች እንደ ቤታቸው መኖር የሚችሉበትን እድል ሰጥታለች። ይሄ ማለት ግን በህገወጥ መንገድ ብሔራዊ ደህንነታችን ላይ፣ ሀገራዊ ጥቅማችን ላይ፣ የከተማችን ሰላም ላይ ክፍተት እንዲመጣ እድል መስጠት ማለት አይደለም። በተጨባጭም በወንጀል ውስጥ የተሳተፉ በስደተኛ ስም በሰነድ አልባና በሰነድም ከተማችን ውስጥ የሚኖሩ በተጨባጭ ወንጀል ውስጥ ሲሳተፉ ተይዘዋል። በከተማችን ውስጥ ከዚህም አልፎ ከዘረፋም ከሐሰተኛ ሰነድም አልፎ የሽብር ተግባር ለመፈጸም ዝግጅት የነበራቸው ከነ ዝግጅቶቻቸው የተያዙበት ሁኔታ አለ። አሁንም ይህንን ስራ ጨርሰናል ማለት አይደለም። ጨርሰናል ማለት ስላልሆነ ማህበረሰቡ አይናችንም ጆሮአችንም ነው። ለራሱ ሰላም ሲል የከተማዋን ሰላም ዘላቂ ከማድረግ ሲል በተጨማሪም ያገኘውን ጥቅም ከማስቀጠል አንጻር አሁንም በየአካባቢው ያሉትን ሁኔታዎች በምን አይነት ተግባራት ላይ እየተሰማሩ እንደሆነ ነቅቶ መከታተል ያስፈልጋል። ነቅቶ መከታተል ለጸጥታ አካላትና በየአካባቢው ላሉ አስተዳደር አካላት ጥቆማዎችን መስጠትና ከተማችን በሕግና በስርዓት ብቻ የሚኖርባትና የምትመራ ከተማ እንድትሆን በጋራ ተባብረን እንስራ እላለሁኝ።